እነ ትክክል እንዴት ናችሁ? ትላንትና በሰራሁት ቪዲዮ አንዳንድ ሰዎች አቦ በፍልጥ ይፍለጥሽ ነው ያለችኝ። አስተግፊሩላህ፣ አላህ ሂዳያ ይስጥሽ። አታቂኝ አላቅሽ፣ ቤቴን መተሽ ልትሳደቢ ምን አይነት ልብ ቢኖርሽ ነው? ምን አይነት ሰው ብትሆኝ ነው? ቢያንስ እንኳን ለስምሽ እንኳን ትንሽ ክብር አይኖርሽም እንዴ? ስሟ መዲና ሙሐመድ ነው። ሱብሃነላህ። የምር በማያገባችሁ አትግቡ። እኔ ምን አልኩኝ? የሴት እንባ ያለበት ሰው ገና እንትን ይላል፣ ገላ እንትን ይላል። እኔ ምን አልኩኝ? እኔ ለታመመ ሰው ዱዓ አደረግኩ እንጂ እኔ ያልኩት ነገር አለ? ህለስ እኔ ማውራው ነገር ካልተመቻችሁ፣ ምለው ነገር ካልተስማማችሁ get out፣ ከቤት ይውጡ። ግን እየመጣችሁ የማይሆን comment አትጻፉ። እኔ I don't care ነኝ የምር፣ ግን ለአንዳንድ ሰዎች ስል ነው። አንዳንድ ጊዜ ዝም ብላችሁ ስታልፏቸው አንዳንድ ሰዎች ምንም አታውቁ ይመስላቸዋል። ለ comment መልስ መስጠት ሲጀምር ጥሩ አይደለም፣ ግን አንዳንዴ ለ audience ኦች ክብር ይኑረን። እንግዲህ በሶስት ምንጥር ነው የመጣው ዛሬ እና የሰደብሽኝ ልጅ አመሰግናለሁ። ዱዓ ያደረጋችሁለት ለቶፊቅም ጀዛችሁን አላህ ይክፈላችሁ። ወንድሞቻችሁን፣ አባቶቻችሁን፣ ባሎቻችሁን አላህ ከክፉ ነገር ጠብቅላችሁ። ምክንያቱም ማንም ሰው በሰራው መጥፎ ነገር፣ በሰራው ክፉ ነገር ራሱ ነው የሚጠየቅበት። ግን እኛ ለዛ ሰው ዱዓ ብናደርግለት፣ ለዛ ሰው መልካም ነገር ብንመኝለት ተጠቃሚ እንሆናለን እንጂ ወላሂ አንጎዳም። ይሄ ወደኋላ ቀር አስተሳሰብ ነው እንጂ ለአንድ ሰው ዱዓ ስላደረጉለት ወይም ደግሞ ከሴር ከክርስቲያን ለሚታገል ሰው እኔ ለምን ከእንጨት አይታገልም? እኔ እኮ ምንም አድርግም አያደርግም አላልኩም። የሰው ልጅ ፍጹም አይደለም። የሰው ልጅ ይሳሳታል፣ ያጠፋል። ነገር ግን እኔ የምችለውን ለወንድሜ ኸይር ነገር እመኝለታለሁ። ከክፉ ነገር አላህ ይጠብቀው። አሁንም ትልቅ ቦታ ደርሶ እንደምናየው ምኞታችን ነን። ምን አገባችሁ? አሰላሙ አሌይኩም ወረህመቱላህ ወበረካቱ። እነ ትክክል ደህና ናችሁ? እንዴት ናችሁ? እንደምንስ አላችሁልኝ? የቀረም አለ በነገራችን ላይ፣ እንደ አንቺ መነጽር መሽጠት ጀመርሽ እንዴ እንዳትሉ፣ ያው normal ነው። አንዳንድ ጊዜ በእነ ትክክል mood መያዝ ራሱ ይመቻል አባቴ። ከእንትኑ ጋር ግን አይመችም፣ ከከማም ጋር መነጽር አይመችም። ያው normal ነው። አልሙሂም እንዴት ናችሁ? ሰላም ናችሁ ወይ? በርቺ ጠንክሪ ለምትሉኝ ትልቅ ክብርና ፍቅር አለኝ ለእናንተ። በጣም በጣም ብዙ ሰዎችን አይቼበታለሁ ወላሂ። በተለይ ትላንትና በሰራሁት ቪዲዮ የብዙ ሰዎች comment በጣም አስደስቶኛል። ዱዓ ያደረጋችሁለት ለወንድማችሁ አዝናችሁ አላህ አፊያ ያድርገው ያላችሁ በሙሉ አላህ ከክፉ ነገር ጠብቃችሁ፣ ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቃችሁ። ባሰባችሁ ድረሱ፣ ሀሳባችሁ ይሳካላችሁ። ደስተኛ ሁናችሁ የምትኖሩበትን ህይወት አላህ ይወፍቃችሁ። ህልማችሁ ይሳካ። የሰውን እጅ አትዩ፣ አትታመሙ። በጤናችሁ ምንም አይነት መሻክል አይምጣባችሁ። አላህ ይጠብቃችሁ። ወላሂ ላዚም ለሰው ልጅ ኸይር መመኘት ትልቅ ነገር ነው። ትልቅ። እኔ ሰው ሊሰጠኝም ሊያደርግልኝም አልፈልግም፣ ግን መልካም ንግግር ሰደቃ ነው። ስለዚህ መልካም ንግግር ብንነጋገር ምን ችግር አለው? አንጎዳም እኮ፣ አይቀንስብንም። የሚጎድልብን ነገር የለም፣ የሚቀንስብን ነገር የለም፣ የምንጎዳው ነገር የለም። ይልቁንስ መጥፎ ነገር በተናገርነው ነው የምንጎዳው ብዙ ጊዜ። ግን ኸይር ነገር ከተመኘን መላእካዎችም ለእናንተም በተቃራኒ ነው የሚለው። ስለዚህ ኸይር ነገር ለወንድሞቻችን ለእህቶቻችን ኸይር ነገር እንመኝላቸው፣ መልካም ነገር እንመኝላቸው፣ ጥሩ ነገርን እንመኝላቸው። አላህ ጥሩ ነገርን ይወፍቃችሁ ለሁላችሁ። በስደት ላላችሁ እህት ወንድሞቼ ከበሽታ ሁሉ አላህ ይጠብቃችሁ፣ ከችግር አላህ ነፃ ያውጣችሁ፣ ያሰባችሁት ይሳካላችሁ፣ ደስተኛውን ህይወት አላህ በረህመቱ በኢዝነቱ ይስጣችሁ። ደስተኛ ሆናችሁ ለመኖር ያብቃችሁ። ከምትወዱት ሰው እስከ ፍርዶሰል ጀነት ድረስ ለመኖር ያብቃችሁ ማለት ነው። አንዳንድ ሰዎችም ደግሞ ያልበላችሁን እያከካችሁ፣ ያልበላችሁን እየፈቀፈቃችሁ የሰው ቤት ለምትረብሹ ደግሞ አላህ ሂዳያ ይስጣችሁ። ምንም አይደለም። እኔ እናንተ ተሳደባችሁ መታችሁ። ሴፉ ምንድን ነው ያለው? መላጣ ቢሉኝ ምን አገባኝ፣ መጥቶ መላጣይን እስካልነኩኝ ድረስ ብለዋል። ስለዚህ እኔም የፈለጋችሁ ነገር ብትሉኝ I don't care። ምክንያቱም እኔ መጥፎ ነገር እንደማላወራ እርግጠኛ ነኝ። ቤተሰቦችም እርግጠኛ ናቸው በእኔ። አንድም ነገር ካመለጠችኝ በውስጥ መጥቶ ነው ለምን እንዲያልሽ ብሎ የሚጠይቁኝ። ወላሂ አንድ ቪዲዮ ተሳስቼ ከሰራው ብዙ የሚከተሉኝና የሚጠብቁኝ ሰዎች አሉ። በቃ ምክንያቱም የሆነ ነገር አምልጦኝ፣ አንድ ሰውን አምልጦኝ ከተሳደብኩኝ፣ አምልጦኝ እንኳን የአፍ ወለምታ ግን ያንን ያስጠፉኛል መጥቶ። ለምን ከአንቺ እኮ እንዲህ አንጠብቅም፣ አንቺ አትሳደቡ ብለሽ እየመከርሽ እንዴት ነው አንቺ እንትን የምትይው ብሎ በውስጥ መጥቶ ይጠይቁኛል ማለት ነው። እና እኔ አንዳንድ ሰዎች ስለተሳደቡ ብዬ የእነሱን ሞራል አልሞላላቸው፣ አልሳደቡም። ግን አሁንም ቢሆን ከተበዳይ ጎን ነኝ። አይመለከታችሁ ማናችሁንም። ሴት ልጅን በደለ፣ የሴት ልጅን ነበራችሁ ወይ በቦታው? አላህ እኮ ነው የሚያውቀው ሁሉንም ነገር። እኔ እኮ ሶፊ ተበደለች፣ ቶፊቅ በደለ እኮ አላልኩም። ግን አትሳደቡ፣ አንድ ሰውን ብቻ ነጥላችሁ አትስደቡ ነው ያልኩት እንጂ እኮ ሌላ ነገር አላልኩም። እኔ ቶፊቅ ፍጹም ነው አላልኩም። ምክንያቱም የሰው ልጅ ፍጹም አይደለም፣ እንሳሰታለን። كل بني آدم خطأ። ስለዚህ እኔ ምንም ያልኩት ነገር የለም። ቶፊቅን ስለምጠሉት ብቻ ገና ለገና መታችሁ ቶፊቅ የሚጠላ ምን አለው? እንደ ማንኛውም ሰው ነው። ከማንም ሴት ጋር ይሰራል። ይሄ ማይዋሽ ነው። ቶፊቅ ብቻ አይደለም ኢትዮጵያ ላይ ከሴት ጋር የሚሰራው። ቶፊቅ ብቻ አይደለም ከክርስቲያን ጋር የሚሰራው። ሁሉም ይሰራል። እኛም እንሰራለን። እኛ አሁን ከክርስቲያን ሰው ጋር አንሰራም ልንል ነው? እምነት የግል ነው፣ ሀገር የጋራ ነው። በማያገባቸው እየገባችሁ ጥልቅ አትበሉ። እኔ ብዙ ጓደኛ አለኝ። ብሔር አልመርጥም። እኔ ከየተኛውም ብሔር እኖራለሁ። ወላሂ ከየተኛውም፣ ከኦሮሞ ጓደኛ አለኝ፣ ከአማራ ጓደኛ አለኝ፣ ከትግሬ፣ ከሙስሊም፣ ከክርስቲያን፣ ከስልጤ፣ ከጉራጌ፣ ከሁሉም በቃ ከሁሉም ብሔር ተስማምቼ እኖራለሁ። ምክንያቱም ዘረኛ አይደለሁማ። የራሴን ከፍ አድርጌ የሰውን ዝቅ አላደርግም። ሰውን ንቄ ራሴን ከፍ አላደርግም። በቃ normally የኔ ከማንም ሰው ልጥፍ ብዬ የምኖር ሰው ነኝ። ምክንያቱም ማንም አልንቅም፣ ማንንም አልጠላም፣ ማንም ጋር አልሳለቅም። ስለዚህ ፍቅር ሁኜ ከየትኛውም ሰው እኖራለሁ። ለዚህ አጭር እድሜ ከማንም ጋር አልባላም። ያ ስለሆነ በማያገባችሁ አትግቡ። ያ ሰው ካልተመቻችሁ አትሂዱ፣ ቤቱ አትሂዱ። ምን ችግር አለው? ከቤቱ ውጡ። ምንም እኮ እንትን የለም። አትሂዱ እዛ ቤት ገብታችሁ ከምትሳደቡ subscribe አንስታችሁ ውጡ። ወላሂ ምን አለ አሞታል፣ አላህ አፊያ ያድርግ፣ prank ነው፣ የተለመደ prank ነው ከምትሉ አላህ አፊያ ያድርግ ወንድሜ፣ አላህ ከክፉ ነገር ጠብቀ ብትሉ ምን ችግር አለ?